በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንዲሁም የቅዱሳን ሁሉ ወዳጆች፣ በወደደን ፍጹም የሆነ ፍቅሩን በመስቀል ላይ እስከ ሞት ድረስ በገለጸልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁ ምስጋና የባህሪ ገንዘቡ የሆነ ልዑል አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንደ ቸርነቱ እንደ ምሕረቱ ባለጠግነት ሁላችንንም ጠብቆ እስከዚህ ሰዓት ድረስ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንደዚሁም አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ቅድስት ድንግል ማርያም በተሰጣ ጸጋ ክብርና ምስጋና ይድረሳት። ሌሎችም ቅዱሳንም ሁሉ በተሰጣቸው ጸጋ መጠን ክብርና ምስጋና ይድረሳቸው። የተወደዳችሁ የክርስቶስ ቤተሰቦች፣ እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ በዛሬው ትምህርታችን የምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 27 ቁጥር 46 ላይ ኤሎሄ ኤሎሄ ላማ ሰበቅታኒ ወይም ደግሞ አምላኬ አምላኬ ስለምን ተውከኝ በማለት የተናገረውን ቃል ይሆናል። ይህንንም ቃል መነሻ አድርገን ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ የፈጸመልንን የቤዛነትና የአርአያነት ስራን እንማማራለን። አምላካችን እግዚአብሔር የቃሉን ምስጢር ለሁላችን የሚገልጥልን ዘንድ ቅዱስ ፈቃዱ ይሆንልን። ይህ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በፍቅር ለኛ የፈጸመልንን የቤዛነትና የአርአያነት ስራን የሚገልጥ ቃል ሲሆን የእርሱን የጌታችን የኢየሱስ ክርስቶስን አምላክነት የማይቀበሉ አካላት ደግሞ እርሱ አምላኬ አምላኬ ስለምን ተውከኝ ያለው እርሱ አምላክ ስላልሆነና አምላክ ስላለው ስለተቸገረም ነው በማለት ነገረ ድነትን የሚቃረን ትምህርት ያስተምራሉ። ይህ ቃል ግን ክርስቶስ አምላክ እንዳልሆነ የሚናገር ቃል ሳይሆን ቤዛነቱንና አርአያነቱን የሚያስተምር ድንቅ ቃል ነው። ስለዚህም በዚህ በዛሬው ትምህርታችን ትክክለኛውን የቃሉን መልእክት በማስረጃ እንመለከታለን። በማቴዎስ ወንጌል በምዕራፍ 27 ቁጥር 46 ላይ የሚገኘውን ቃል ስንመለከት በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ፣ ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው ይላል። ይህ ቃል ከሰባቱ አጽርሐ መስቀል መካከል አንዱ ነው። ሰባቱ አጽርሐ መስቀል ማለት ጸራ ጮኸ በሚለው የግስ ግስ መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሳለ የተናገራቸው ሰባት ቃላት ናቸው። እነርሱንም ለመጥቀስ ያህል አንደኛ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚለው በሉቃስ ወንጌል በምዕራፍ 23 ቁጥር 34 ላይ የሚገኘው፣ ሁለተኛ አምላኬ አምላኬ ስለምን ተውከኝ የሚለው በማቴዎስ ወንጌል በምዕራፍ 27 ቁጥር 46 ላይ የሚገኘው፣ ሶስተኛው እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ የሚለው በሉቃስ ወንጌል በምዕራፍ 23 ቁጥር 43 ላይ የሚገኘው፣ አራተኛው አንቺ ሴት እነሆ ልጅሽ እናት እነኋት የሚለው በዮሐንስ ወንጌል በምዕራፍ 19 ከቁጥር 26 እስከ 27 ላይ የሚገኘው፣ አምስተኛው ተጠማሁ የሚለው በዮሐንስ ወንጌል በምዕራፍ 19 ቁጥር 28 ላይ የሚገኘው፣ ስድስተኛው አባት ሆይ ነፍሴን በእጅህ አደራ እሰጣለሁ የሚለው በሉቃስ ወንጌል በምዕራፍ 23 ቁጥር 46 ላይ የሚገኘውና ሰባተኛው ደግሞ ተፈጸመ የሚለው በዮሐንስ ወንጌል በምዕራፍ 19 ቁጥር 30 ላይ የሚገኘው ነው። ከነዚህ ከሰባቱ አጽርሐ መስቀል መካከል አንዱ አሁን በትምህርታችን ላይ የምንመለከተው በማቴዎስ ወንጌል በምዕራፍ 27 ቁጥር 46 ላይ የሚገኘው አምላኬ አምላኬ ስለምን ተውከኝ የሚለው ቃል ነው። ይህንን ቃል ለመረዳት በመጀመሪያ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ማንነት ማወቅና መረዳት ያስፈልጋል። እርሱ ጌታችን ኢየሱስ ክርስቶስ እውነተኛ አምላክ እግዚአብሔር መሆኑ በመጽሐፍ ቅዱስ ውስጥ በግልጽ ተጽፎ ይገኛል። በዮሐንስ ወንጌል በምዕራፍ 1 ከቁጥር 1 እስከ 3 ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም ይላል። በዚህ ቃል ውስጥ ቃል ተብሎ የተጠቀሰው እግዚአብሔር ወልድ መሆኑ ግልጽ ነው። እርሱ አካላዊው ቃል እግዚአብሔር ወልድ ዓለም ሳይፈጠር የነበረ፣ ዓለምን የፈጠረ ቀዳማዊ፣ ሁሉን የፈጠረ የፍጥረት ሁሉ አስገኝ መሆኑ ግልጽ ነው። ስለዚህም በዚህ ቃል ውስጥ ቀዳማዊነቱም እግዚአብሔርነቱም ተገልጧል። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የራሱን ቀዳማዊነቱን በተመለከተ ሲናገር በዮሐንስ ወንጌል በምዕራፍ 8 ቁጥር 58 ላይ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ በማለት ቀዳማዊነቱን አረጋግጧል። በትንቢተ ሚክያስ በምዕራፍ 5 ቁጥር 2 ላይም ስንመለከት በነቢዩ በሚክያስ አንደበት አንቺም ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ካንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል ተብሎ ተነግሮ እናገኛለን። ይህ ቃል የወልድን ከቀድሞ ጀምሮ ከዘላለም የሆነ መሆኑን ያረጋግጥልናል። በትንቢተ ኢሳይያስ በምዕራፍ 9 ቁጥር 6 ላይም ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል በማለት ጌታችን መድኃኒታችን ኢየሱስ ክርስቶስን ነቢዩ ኢሳይያስ ኃያል አምላክ ብሎ ጠርቶታል። በዮሐንስ ወንጌል በምዕራፍ 20 ከቁጥር 28 እስከ 29 ላይም ሐዋርያው ቶማስ የጌታችን የመድኃኒታችን የኢየሱስ ክርስቶስን የባህሪ ጌትነትና አምላክነትን ሲመሰክር ጌታዬ አምላኬ ማለቱና ጌታችን መድኃኒታችን ኢየሱስ ክርስቶስም ስላየኸኝ አምንሃል፣ ሳያዩ የሚያምኑ ብፁዓን ናቸው ማለቱ የባህሪ አምላክነቱን ጌትነቱን ያረጋግጣል። በሐዋርያት ሥራ በምዕራፍ 20 ቁጥር 28 ላይም በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ በማለት ሐዋርያው ቅዱስ ጳውሎስ በደሙ የዋጀን ጌታችን መድኃኒታችን ኢየሱስ ክርስቶስን እግዚአብሔር ብሎ ጠርቶታል። ወደ ሮሜ ሰዎች በጻፈው መልእክቱ በምዕራፍ 9 ከቁጥር 5 ላይም ስንመለከት አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ብሏል። ሐዋርያው ቅዱስ ዮሐንስም በመጀመሪያ መልእክቱ በምዕራፍ 5 ቁጥር 20 ላይ ይህንኑ ሲገልጥ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ብሏል። በዚህ ቃል መሰረት ሐዋርያው ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስን እውነተኛ አምላክና የዘላለም ሕይወት ብሎ ጠርቶታል። ሐዋርያው ቅዱስ ጳውሎስ ወደ ፊልጵስዩስ ሰዎች በጻፈው መልእክቱ በምዕራፍ 2 ከቁጥር 6 እስከ 11 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያው መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው በማለት እግዚአብሔር ወልድ አብን በመልክ የሚመስለው በባህሪ የሚተካከለው መሆኑንና እርሱ እግዚአብሔር የሆነው እንደ ዲያብሎስ ቀምቶ እንደ አዳም ተመኝቶ ሳይሆን አንድም እግዚአብሔርነት የሌለው ሆኖ እግዚአብሔር የሆነ አለመሆኑን ነገር ግን በባህሪው እግዚአብሔር ሲሆን በሰው ሥጋ ተገልጦ ራሱን ማዋረዱን እስከ መስቀል ሞት እንኳን የታዘዘ መሆኑንና መለኮታዊ ክብሩን በግልጽ ተናግሯል። በብሉይ ኪዳን ብዙ እግዚአብሔር ተብለው የተተነበዩ ትንቢቶች በሙሉ በሐዲስ ኪዳን በእርሱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ተፈጽመዋል። ይህም የሚያረጋግጥልን የጌታችን የመድኃኒታችን የኢየሱስ ክርስቶስን የባህሪ አምላክነትን እግዚአብሔርነትን ነው። ይህንን ለምሳሌ ያህል ጠቀስን እንጂ ሌሎችም የጌታችን የመድኃኒታችን የኢየሱስ ክርስቶስን አምላክነትን የሚያረጋግጡ በርካታ ማስረጃዎችን በመጽሐፍ ቅዱስ ውስጥ እናገኛለን። እርሱ ጌታችን ኢየሱስ ክርስቶስ ዓለም ሳይፈጠር የነበረ ዓለምን የፈጠረ እውነተኛ አምላክ እግዚአብሔር ሲሆን ዓለምን ለማዳን ሲል ሰው ሆኖ በሥጋ ተገልጧል። በሥጋ የተገለጠውም ከአምላክነቱ ወይም ከእግዚአብሔርነቱ በመለወጥ ሳይሆን በፍጹም ተዋህዶ ነው። በዚህ ምክንያት ጌታችን ኢየሱስ ክርስቶስ አምላክም ሰውም ነው እንጂ ከተዋህዶ በኋላ አምላክ ብቻ ወይም ሰው ብቻ ተብሎ አይጠራም። ከተዋህዶ በኋላ የሰውነትን ሥራ ሲሰራ ከሰውነቱ አምላክነቱ አልተለየውም። የአምላክነትንም ሥራ ሲሰራ ከአምላክነቱ ሰውነቱ አልተለየውም። ሰው እንደመሆኑ ተርቧል፣ ተጠምቷል፣ መከራን ተቀብሏል፣ ሞቷል። ሌሎችንም የሰውነት ሥራዎችን ከኃጢአት በቀር ሰርቷል። አምላክ እንደመሆኑ መጠን ተአምራትን አድርጓል። ኃይሉንም ስልጣኑንም ገልጧል። በመለኮታዊ ኃይሉና ስልጣኑም ከሞት ተለይቶ ተነስቷል። ይህንን መሰረት አድርገን እርሱ ጌታችን ኢየሱስ ክርስቶስ ራሱ አምላክ እግዚአብሔር ሲሆን በሥጋ በተገለጠ ጊዜ አምላኬ አምላኬ ስለምን ተውከኝ ሲል የተናገረበት ምክንያት ምን እንደሆነ በግልጽ እንመለከታለን። ይህ ቃል አምላኬ አምላኬ ስለምን ተውከኝ ይላል። ለመሆኑ ስለምን ተውከኝ ያለው አብ ከወልድ የተለየበት ጊዜ ኖሮ ነውን? ለምን እንደዚህ አለ የሚለውን ጥያቄ በመጀመሪያ መመለስ ይገባል። በቅዱሳት መጻሕፍት ላይ እንደተገለጠው አብ ወልድና መንፈስ ቅዱስ በባህሪ በሕልውና አንድ ናቸው እንጂ አይለያዩም፣ አይነጣጠሉም። አብ ከወልድ የተለየበት፣ ወልድም ከአብ ተለይቶ ብቻውን የሆነበት፣ መንፈስ ቅዱስም ከአብና ከወልድ ተለይቶ ብቻውን የሆነበት ጊዜ ፈጽሞ የለም። ይህንኑ ጌታችን መድኃኒታችን ኢየሱስ ክርስቶስ በግልጽ ተናግሯል። በዮሐንስ ወንጌል በምዕራፍ 8 ቁጥር 16 ላይ የላከኝ አብ ከኔ ጋር ነው እንጂ ብቻዬን አይደለሁምና እኔ ብፈርድ ፍርዴ እውነት ነው ብሏል። በዮሐንስ ወንጌል በምዕራፍ 8 ቁጥር 29 ላይም የላከኝም አብ ከኔ ጋር ነው፣ እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም አላቸው ይላል። በዮሐንስ ወንጌል በምዕራፍ 14 ቁጥር 11 ላይም እኔ በአብ እንዳለው አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ሥራው እመኑኝ ብሏል። በዮሐንስ ወንጌል በምዕራፍ 16 ቁጥር 32 ላይም እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻ የምትተዉበት ሰዓት ይመጣል፣ አሁንም ደርሷል። ነገር ግን አብ ከኔ ጋር ስለሆነ ብቻዬን አይደለሁም ብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከአብ ተለይቶ ብቻውን የሆነበት ጊዜ አለመኖሩን በዚህ መልክ የተናገረ ከሆነ ለምን አምላኬ አምላኬ ስለምን ተውከኝ አለ የሚለውን መረዳት አስቸጋሪ አይደለም። ምክንያቱም እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ የተገለጠው ለቤዛነትና ለአርአያነት ወይም ለእኛ ምሳሌ ለመሆን ነውና። በዚህ መሰረት እርሱ አምላክ ሲሆን አምላኬ አምላኬ ስለምን ተውከኝ ያለበት ምክንያት አንደኛ እርሱ ቀዳማዊ ቃል እግዚአብሔር ሲሆን እኛን የሰው ልጆችን ለማዳን ሲል ፍጹም የእኛን ሥጋ መዋሃዱንና በተዋህዶ ፍጹም አምላክ ብቻ ሳይሆን ፍጹም ሰው መሆኑን ለማመልከት ነው። እርሱ አምላኬ ካላለ ሰው መሆኑ በምን ይታወቃል? ስለዚህም ሰው አምላኬ እንደሚል እርሱም ሰው መሆኑን ወይም በሥጋ መገለጡን ለመግለጥ አምላኬ ብሏል። ይህን ስላለ ግን ለዚህ ለተዋህዶ ሥጋ ፈጣሪው እርሱ ራሱ መሆኑ ግልጽ ነው። በዮሐንስ ወንጌል በምዕራፍ 1 ከቁጥር 14 ላይ ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን ይላል። ይህም ቃል የሚያረጋግጥልን በዮሐንስ ወንጌል በምዕራፍ 1 ከቁጥር 1 እስከ 3 ላይ እንደተገለጸው ሁሉ በእርሱ የሆነው ቀዳማዊ ቃል እግዚአብሔር የፈጠረውን የሰውን ሥጋ መዋሃዱንና በሥጋ መገለጡን ነው። ወደ ዕብራውያን ምዕራፍ 2 ከቁጥር 14 እስከ 16 ላይ የተጻፈውንም ስንመለከት እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ብሏል። ወደ ዕብራውያን ምዕራፍ 4 ቁጥር 15 ላይም ስንመለከት ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። ይህ ቃል የሚያረጋግጥልን እርሱ ቀዳማዊ ቃል እግዚአብሔር ሁሉን የፈጠረ ሁሉን ያደረገ ሲሆን እኛን የሰው ልጆችን ለማዳን በስጋ ባህሪ በሰው ስጋ መገለጡንና መታየቱን እንደዚሁም ደግሞ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ መሆኑን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ አምላክ ሲሆን ሰው ሆኖ በስጋ በመገለጡ ምክንያት ሰው መሆኑን በስጋ መገለጡን ለማመልከት አምላኬ የሚለውን ቃል የተናገረው በዚህ ላይ ብቻ ሳይሆን በዮሐንስ ወንጌል በምዕራፍ 20 ቁጥር 17 ላይም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በትንሣኤው ዕለት ማርያም መግደላዊትን ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው ብሏታል። ጌታችን ኢየሱስ ክርስቶስ ወደ አባታችን አምላካችን አርጋለሁ ሳይል ለይቶ አምላኬና አምላካችሁ አባቴና አባታችሁ ማለቱ ምክንያት አለው። ይኸውም አባቴ ያለው ለእርሱ የባህሪ አባቱ ስለሆነ ሲሆን አባታችሁ ያለው ደግሞ የእነርሱ ልጅነት የጸጋ ስለሆነ ነው። አምላኬ ያለው ደግሞ ሥጋ መልበሱን ሲያጠይቅ ሲሆን አምላካችሁ ያለው ደግሞ ፈጣሪያችሁ ወይም ደግሞ በጥንተ ተፈጥሮ በአዲስ ተፈጥሮ የፈጠራችሁ ሲል ነው። ስለዚህም አምላኬ አምላኬ ስለምን ተውከኝ ያለው ጌታችን ኢየሱስ ክርስቶስ ፍጹም የሰውን ሥጋ ስለተዋሃደ ፍጹም ሰው መሆኑን በሥጋ መገለጡን ለማመልከት ነው። ሁለተኛ እርሱ ጌታችን ኢየሱስ ክርስቶስ አምላኬ አምላኬ ስለምን ተውከኝ ያለው ለኛ አርአያና ምሳሌ ሊሆነን ነው። እርሱ ጌታችን ኢየሱስ ክርስቶስ በዚህ ዓለም ሳለ ያደረጋቸው ስራዎች ለቤዛነትም ለአርአያነትም የተፈጸሙ በመሆናቸው ለመዳን እርሱን አርአያ ምሳሌ ማድረግና እርሱን መስሎ መኖር ግድ ነው። ስለዚህም እርሱን ተመልክተንና ምሳሌ አድርገን እንጾማለን፣ እንጸልያለን፣ መከራን እንታገሳለን፣ መልካም ነገሮችን ሁሉ እናደርጋለን። ወደ ዕብራውያን በተጻፈው መልእክት በምዕራፍ 12 ከቁጥር 1 እስከ 2 ላይ ይህንን በተመለከተ የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስም በማቴዎስ ወንጌል በምዕራፍ 11 ቁጥር 29 ላይ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ ሲል ተናግሯል። በዚህ ላይ ከእኔ ተማሩ ማለቱ እርሱ ያደረጋቸው ስራዎች ለኛ ትምህርት እንዲሆኑ የተደረጉ መሆናቸውን ያረጋግጥልናል። በዮሐንስ ወንጌል በምዕራፍ 13 ቁጥር 12 ላይም ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርትን እግር ባጠበ ጊዜ እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው፣ ያደረግኩላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና ብሏል። ይህም ቃል የሚያረጋግጥልን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ይህ ሥራ ምስጢራትን ከመፈጸም ጋር ለእኛ ምሳሌ ለመሆን ወይም ለአርአያነት የተደረገ መሆኑን ነው። በአንደኛ የጴጥሮስ መልእክት ምዕራፍ 2 ከቁጥር 21 ላይም ሐዋርያው ቅዱስ ጴጥሮስ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና ማለቱ ይህንን እውነት ያረጋግጥልናል። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ አምላኬ አምላኬ ስለምን ተውከኝ ማለቱ እኛም በመከራችን ጊዜ ወደ እርሱ ወደሚያድነን አምላክ ምን ብለን መለመን እንዳለብን ምሳሌ በመሆን በተግባር ማስተማሩንና ምሳሌነቱን ያመለክታል እንጂ እርሱ አምላክ ስላልሆነና ብቻውን በመሆኑ እርዳታ አስፈልጎት የተናገረው ቃል አይደለም። ሶስተኛ፣ እርሱ ጌታችን ኢየሱስ ክርስቶስ አምላኬ አምላኬ ስለምን ተውከኝ ያለው ለአዳም እንደካሰለት ለማጠየቅ ነው። ሐዋርያው ቅዱስ ጳውሎስ ወደ ገላትያ ሰዎች በጻፈው መልእክቱ በምዕራፍ 3 ቁጥር 13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ብሏል። ይህ ማለት ሰርቆ ቀምቶ በእንጨት የተሰቀለ ሁሉ እርጉም ይሁን ብሎ መጽሐፍ እንደተናገረ እርሱ መርገም ኃጢአት የሌለበት ሲሆን እኛ እንድን ዘንድ መርገማችንን በመስቀል ላይ ተሸከመ ማለትን ያመለክታል። ሐዋርያው ቅዱስ ጴጥሮስም በአንደኛ መልእክቱ በምዕራፍ 2 ቁጥር 24 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ ብሏል። ስለዚህም እርሱ አምላክ ሲሆን በሥጋ ተገልጦ የሰው ልጆችን ኃጢአት በመስቀል ላይ ተሸክሞ ለኛ ስላለው ፍቅር ሞቶ በሞቱ ለኛ ሕይወትን በመስጠት ቀድሞ ወደ ነበረን የልጅነት ክብርና እግዚአብሔርን ወደምንመስልበት ሕይወት መልሶናል። ቤዛነት የምንለው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ ጻድቅ ኃጢአት የሌለበት ሲሆን የዓለሙን ሁሉ ኃጢአት ተሸክሞ የመተላለፋችንን ዕዳ የከፈለበትን እኛን ከመርገም የዋጀበትና እርሱ አንዳችም በደል ሳይኖርበት ስለ መተላለፋችን ሊሆንብን የሚገባውን ፍርድና ቅጣት ተቀብሎ እኛን ከዘላለም ፍርድ ነፃ ያወጣበትን መንገድ ነው። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ ለሰው ልጆች ሁሉ መዳን ሲል ኃጢአት የሌለበት እርሱ እንደ ኃጢአተኛ ተቆጥሯል። የእኛንም በደል በመስቀል ላይ ተሸክሞ በቁስሉ ፈውሶናል። በትንቢተ ኢሳይያስ በምዕራፍ 53 ከቁጥር 4 እስከ 6 ላይ በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟል፣ እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ብሏል። ስለዚህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኛ የምንቀበለው መከራ ተቀብሎ እንዳዳነን ሁሉ ኤሎሄ ኤሎሄ ላማ ሰበቅታኒ ወይም አምላኬ አምላኬ ስለምን ተውከኝ የሚለው ይህ ጩኸትም የሰው ልጆች ጩኸት መሆኑን በመዝሙር 21 ከቁጥር 1 ላይ የተጻፈውን በመመልከት መረዳት ይቻላል። ቅዱስ ዳዊት በዚህ የመዝሙሩ ክፍል ላይ አምላኬ አምላኬ ለምን ተውከኝ ብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስም በመስቀል ላይ ሳለ ይህንን መናገሩ ይህን ትንቢት መፈጸሙንና በአዳም ቦታ ገብቶ የሰው ልጆችን ጩኸት እርሱ መናገሩን ያመለክታል። ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች በጻፈው መልእክቱ በምዕራፍ 5 ቁጥር 14 ላይ አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና እንዳለ በአዳም ተገብቶ አዳምና ነቢያቱ አምላክን ለምን ተውከኝ እያሉ የጮሁትን የልመና ጩኸት በመናገር ለአዳም እንደካሰለት አመልክቷል። ሶስተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ አምላኬ አምላኬ ስለምን ተውከኝ ያለበት ምክንያት ለአቅርቦተ ሰይጣን ነው። ይህም ማለት ሰይጣንን አቅርቦ ሊያስረው ነው። በማቴዎስ ወንጌል በምዕራፍ 12 ቁጥር 29 ላይ ወይ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያ ወዲያ ቤቱን ይበዘብዛል እንዳለ በመስቀል ላይ ሆኖ ጌታችን ኢየሱስ ክርስቶስ አምላኬ አምላኬ ስለምን ተውከኝ ማለቱ ዲያብሎስ ይህን ሰምቶ ይህማ ፍጡር ነው ብሎ ሲቀርበው ለማሰርና ለ5500 ዘመናት የራሱ አድርጎ ሲገዛቸው የነበሩትን ነፍሳትን ከእጁ ነጥቆ ሲኦልን በርብሮ ሊወስድበት ስለወደደ ነው። አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር መጽሐፋቸው ከገጽ 178 እስከ 179 ላይ ዲያብሎስ የክርስቶስን ማንነት ዘንግቶ ይህማ ደካማ የሰው ልጅ አይደል ብሎ አምላክነቱን ዘንግቶ ነፍሱን ከስጋው ሊለይ እንደቀረበው ሲጽፉ ጌታ ኢየሱስን በጅራፍ ገረፉት። ቆስሎ በመስቀሉም ችንካሮች ተጨንቆ ባየው ጊዜ መዋጥን እንደለመደው መሰለው። አባት ሆይ ይህች ሰዓት ከኔ አርቃት ባለ ጊዜ እኔና አብ አንድ ነን ያለውን ቃል ዘነጋው። በዚህም መዋጥን እንደለመደው መስሎት በደለው። አምላኬ አምላኬ እየኝ ስለምንስ ተውከኝ ሲል አብ ሕያው እንደሆነ እኔም የአብ ልጅ ስለሆንኩ ሕያው ነኝ ያለውን ቃል ረሳ። በዚህም መዋጥን እንደለመደው መስሎት በድፍረት ቀረበው። በዕፀ መስቀል ላይ ተጎሳቁሎ ባየው ጊዜ በበሽተኞች ላይ ያደረጋቸውን ድንቆቹን ዘነጋ። በዚህ መዋጥን እንደለመደው መስሎት በድፍረት ቀረበው። የመለኮትን ክብር ወደ ሥጋ ትሕትና መውረድን ባየ ጊዜ በዚህም መዋጥን እንደለመደው መስሎት ሳተው። ነፍሳትን መዋጥ የለመደ የጻድቁን ነፍስ ይውጥ ዘንድ አፉን ከፈተ። ከንፈሮቹንም በማላቀቅ ከመለኮት ሰገባ የእሳት ሾተል ወጥቶ መዋጥ በለመደው ጉሮሮ ገባ።
ከዚህም በኋላ የሞት መልአክ ከስልጣኔ ያልሆነ ሥጋ ለብሶ ድል የነሳኝ ይህ ማን ነው? ምድራዊውን ሥጋ የለበሰ ይህ ማን ነው ብሎ ጮኸ። እነሆ አሸናፊው ተሸነፈ፣ አዳኙም ታደነ፣ አጥማጁ ተጠመደ፣ የጻድቃንን ነፍሶቻቸውን ከሥጋቸው የሚቀበል እርሱ ነበርና ይላል። በዚህም ሊቁ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላኬ አምላኬ ስለምን ተውከኝ ያለው ሰይጣንን ለማቅረብና ለማሰር እንጂ እርዳታ ሽቶ እንዳልነበረ በግልጽ ተናግሯል። ጥንተ ጠላታችን ዲያብሎስ የፀሐይን መጨለም የከዋክብትን መርገፍ ባየ ጊዜ ይህማ ፍጥረታት የሚገዙለት አምላክ ነው ብሎ ሊጠጋው አልቻለም ነበር። አምላኬ አምላኬ ስለምን ተውከኝ ባለ ጊዜ ግን ፍጡር ነው ብሎ አስቦ እንደለመደው ነፍሱን ከስጋው ሊለይና እንደ ሌሎቹ ሊቆራኘው ቢጠጋው በነፋስ አውታር ወጥሮ በእሳት ሰንሰለት አስሮታል። እርሱንም አስሮ ሲኦልን በርብሮ ነፍሳትን በሙሉ ነጻ አውጥቷቸዋል። ስለዚህም ጌታችን ኢየሱስ ክርስቶስ አምላኬ አምላኬ ያለው እርሱ አምላክ ሳይሆን ቀርቶና እርዳታ ሽቶ ሳይሆን እስካሁን በተመለከትናቸው አራት መሰረታዊ ምክንያቶች በመሆኑ ክርስቶስ በዚህ ዓለም ሳለ የፈጸማቸውን የቤዛነትና የአርአያነት ስራዎቹንና ሰው ሆኖ ስለኛ መከራን በመቀበል የገለጸልንን ፍቅሩን ማስተዋል ይገባናል እንጂ የሰውነት ስራዎችን ብቻ ለይተን ተመልክተን አምላክነቱን መካድና የሰውነት ስራዎችም እስከ መስቀል ሞት ድረስ ብቻ የተፈጸሙ መሆናቸውን በመዘንጋት ጌታችን ኢየሱስ ክርስቶስን እንደ ሩቅ ብእሲ ወይም ተራ ሰው አድርጎ መቁጠር ትልቅ ስህተት ነው። ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን በጻፈው መልእክቱ በምዕራፍ 12 ከቁጥር 1 እስከ 2 ላይ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ብሎ እንደተናገረ በዚህ ዓለም ስለ እኛ መከራን ተቀብሎ ስለ እኛ ሞቶ በሦስተኛውም ቀን ተነስቶ በእግዚአብሔር ቀኝ የተቀመጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገና በአባቱ ቀኝ ከተቀመጠ በኋላ ዳግም መከራ፣ ሞት፣ ስለኛ ኃጢአትን መስዋዕት መሆንና መስዋዕትን እንደገና ማቅረብ የሌለበት ይህንንም አንድ ጊዜ በመፈጸሙ ያዳነን መሆኑን አውቀን ስሙን ማመስገን፣ ለስሙ መገዛት፣ በፍቅሩ መኖር፣ የንስሐንም ፍሬ ማፍራት ይገባናል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም በዚህ በሰማነው ቃሉ እንዲያጸናንና እንዲያተጋን ቅዱስ ፈቃዱ ይሁንልን። የእመቤታችን የቅድስት ድንግል ማርያም አማላጅነትና የሌሎችም ቅዱሳን ጸሎት በረከት አይለየን። ይህንን channel subscribe፣ like እና share በማድረግ ይከታተሉ። ወስብሐት ለእግዚአብሔር። ይቆየን።